እረፍት ቤት እንደዛ ነው እንጂ ሁሉም አያገኝም። 4 አመት 5 አመት ደጁን የማያውቁ አሉ አልኩህ እኮ። በጣም በከባድ ሁኔታ ውስጥ ማለት አለ አይደለ? እናንተ እንደምታስቡት አይደለም። የእረፍት አሁን አንተ ያልከው ኢጃዛ አለ። ያው እረፍት እንደልባቸው ወጥተው ምንትን ባይሉ የእረፍት ቤት አለ እኮ አጂዛ የሚባል አልክ፣ ግን ሁሉም አይወጣም።
እኮ እሺ ተፈራ፣ አሁን አንድ ነገር ልጠይቅሽ። አንድ ሰው መጥቶ አንደኛ ቀልድ ነው እየተወራ ያለው ነበሩ እዚህ ጋ ያሉ እንዳለ ቀልድ ነው እያወራን የነበረው፣ ቀልድ እየተወራ አይ እነሱ ከቤት አይወጡም እረፍት የላቸውም አለች ሄሉ። ያሳዝኑኛል ስትል እንዲ ኧረ አሁን normal ነው ተስተካክሏል፣ ኢጃዛ የሚባል አለ። እንዲሁም ስሙን ሁላ እርግጠኛ አይደለሁም። ምክንያቱም እነሱ ራሳቸው ቲክቶክ ላይ እየተቀላለዱ አያቸዋለሁ። እራሳቸው እዚህ ጋር አሁን ያሉት ሰዎች ቲክቶክ ላይ ሲቀላለዱ አያለሁ። የማዳም ቅመም አጂዛ ስትወጣ ምናምን እያሉ ሲቀላለዱ አያለሁ። እሱን ኧረ አሁንም አጂዛ የሚባል ነገር አለ፣ ከቤት ይወጣሉ። ይህንን ማለት አሁን በምን ታምር ነው የሚያስከፋው?
ከፋም ግን ይወጣሉ እኮ ምናምን ስትል ሁሉም ሰው አይምሮ ውስጥ የሚወጣ የሚያስበው ነገር አለ። አሀ ሲወጡ ለካ ምናምን ነገር ብሎ የሆነ አለ አይደለም፣ ድንገት አምልጦ የተናገርካት ነገር አለች።
ምን ተናገር?
ግን የሆነ ሰው አይምሮ ውስጥ የሆነ ነገር ይጭራል ታውቃለህ። ጥሩ አይደለም። እንደዚህ አይነት አመለካከት እንዲያስቡ ያደርጋቸዋል ብዙዎቹ። ማለት ልጆችን ትተው የመጡ አሉ፣ ቤተሰባቸውን ትተው ትዳራቸውን ትተው የመጡ ስላሉ ጥርጣሬ እንዲጭር ነው የሚያደርገው እውነት ለመናገር። እና ኢጃዛ ማለት ጠፍተው የሚሰሩ ልጆች የእረፍት ቤት መቆያ እንጂ ለመዝናናት አይደለም። ምንም ለመዝናናት ምን አይተህ ትዝናናለህ? ያው እረፍት ቤት ማለት እኮ ባዶ ቤት ማለት
ኧረ ተፈራ አንድ ስሚኝ በደንብ። እረፍት የሚባል ነገር የለም ካላችሁ አጂዛ የሚባል እረፍት አለ ማለት ከሌላ ከምን ጋር ነው የሚያገናኘው? አሁን ይጭራል የምትይው ነገር ምንን ነው የሚጭረው? እኛ ስለሌላ ነገር እኮ አላወራንም። እረፍት የለም ማለት ችሉ አይ እረፍት አላቸው አጂዛ የሚባል ነገር ሰምቻለሁ። ይህን ማለት አሁን ከምን ጋር ነው የሚያገናኘው?
አዎ እንደዛ ነው እኮ ያወራነው እኛ፣ ሌላ ነገር ምንም ያወራነው ነገር
ነበሩ እኮ እዚህ ጋር ያሉት ሰዎች ራሳቸው
በቃ ሌላ ነገር እንዳታወራ እንዳያመልጥህ። ሌላ ነገር መልካም ነገር ተመኝ። እሺ።
Normal ነው። ኧረ እኔ እንደው ሰው ማስገባት አልነበረብኝማ አይልዬ።
ኧረ እመቤቴን አዮ እኮ ከታች እኮ ኧረ ዝም በላቸው ዝም ብለው ሲያካብዱ ነው እያሉ ነው። አንዳንዶች እኮ ናቸው አሁን ከመሬት ተነስተው ጓጓ የሚሉት። ምንም ሳታደርጊ አሁን ዝም ብሎ መቆጣት ሁሉ የባሰው ነው።
እኔ እኮ አሳዝነውኛል ብዬ normal እኮ ነው ያወራነው። ግን ኧረ guys ኧረ ተው ተው። ግን አንዷማ ጭራሽ አከታትላ እንዲህ ያኮረፈችዋን sticker ትልካለች።
አይደለም በቃ የምትወደኝ ልጅ ናት፣ በእርግጠኝነት በቃ የምትወደኛለች ማለት ነው። እዚህ ውስጥ የምትቆጣው የምትወደኝ ነው።
አዎ ባይዚም በጣም power አላቸው እነሱ። እኔ ይመቹኛል። ማርያምን አይደል power አላቸው በጣም። ምሳ እየበላሁ እንብላ።
እኔ ግን አንድ ነገር መጠየቅ የምፈልገው ሄዱ አንድ ነገር መጠየቅ የምፈልገው እዚህ እስከዛሬ በየቲክቶኩ አጂዛ እንትን ስትወጣ የማዳም ቅመም አጂዛ ስትወጣ አሁን እሱ ማለት ነው ቲክቶክ ላይ ይለቃሉ ሄዱ አይተሽ ከሆነ እና comment ላይ ሁሉም ሲስቅ ነው የማየው። እመቤቴን አንድ ሲቆጣ ይቻላል ማንም ሰው ሲሳሳቁ ሲቀልዱ ነው የማያቸው። አሁን ለምንድነው እዚህ ጋር አንዳንዶቻችሁ የምትበሳጩት? እኔ በጣም ግልጽ ስላልሆነልኝ ነው።
ይሄ እኮ ያለ ነው አይደል? የእነሱ አንዳንዱ ጸባዩ ከባድ የሆነ አንተን አይረዳህም ማለት በምን angle ልበል፣ ምንም አይረዳህም። አንተ በክፋት አላልክም፣ ግን በቃ ወዲያ ወደ ሌላ
ሲስቁ ነው የማያቸው ራሳቸው ማለት ነው ሲቀላለዱ ምን ሲሉ እግዚአብሔር
እና እነሱ እኮ ናቸው ሲጀመር አሁን እንደዚህ የሚንጫጩት።
ለማንኛውም እኔ እወዳችኋለሁ።
አይደል? እንውጣ ከዚህ ርዕስ።
እሺ። የተመታ በቃ ትላለች።
አይዞህ ሁነት ምን አስባ። ኧረ በስመ አብ አይድዬ ስንት ህዝብ እንደላከ ላስገባቸው እንዴ?
እስቲ አንድ ሰው አስገቢና ደግሞ እንትን እንበል።
አንድ ሰው አንድ ሰው አንድ ሰው ነበረ። አዩቲ አለው ብቻ ነው።
ሰላም፣ እንዴት ናችሁ?
ሰላም ሰላም።
ሄሊ የኔ ቆንጆ፣ እውነት በጣም ነው የማደንቅሽ።
አመሰግናለሁ። እናት እግዚአብሔር ያክብር።
ደህና ናችሁ? ሁላችሁም እንዴት ናችሁ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው።
ወንድሜ በነገራችን ላይ normal ነው ይሄ፣ ዝም ብሎ ነው። አጁዛ ማለት እሺ፣ ቆይ ሰማ አርጌ ነው። አሁንስ ይሰማ? አሁን ይሰማ? አሁን ይሰማለሁ?
አዎ ይሰማል።
እና ወንድም ያኔ አዲ ይሄ normal ነገር ነው። ግን አጁዛ ስትል ያኔ በአረበኛ ያኔ ያረጀ ሰው እንደማለት ነው። ኢጃዛ ምናምን ነገር ነው የምንወጣው።
ሀዩቲ ነበርሽ ከመጀመሪያው ላይ
አዎ፣ ግን ይሄ ዝም ብሎ ነው፣ ችግር የለውም።
እስኪ አሁን እኔ ክፉ ነገር ተናግሬያለሁ?
No, ወላሂ አልተናገርክም። ግን የእኛ ሰው ማካበድ ስለሚወዱ ነው። እንደገና ደግሞ አጁዛ ስትል አጁዛ ስትል አሁን ለትልቅ ሰው ነው አጁዛ የምንለው እኛ፣ ገብተዋል።
በቃ ትንሽ እግዚአብሔር አዎ እኮ እኔ እኮ እንደውም ስሙን እርግጠኛ አይደለሁም ብዬ ጻፉልኝ እያልኳችሁ ነበር። ሄሏ ጻፉ፣ ስሙን እርግጠኛ አይደለሁም እኔ እያልኩ ጻፉ እያልኳችሁ ነው።
ኧረ ይሄ ችግር የለውም፣ እንወጣለን። አሁን እኔ ጠፍቼ ነው የምሰራው። ያኔ በወር ኢጃዛ ከፈለኩ ወጥቼ አርፌ ጓደኞቼ ጋር ተጫውቼ እመለሳለሁ።
በቃ ይሄን ማለት አሁን ሆድ ያስብሳል። እንደ አንዳንዶቻችሁ
ችግር የለውም። ያው አትፍረዱብን፣ ታውቃለህ፣ አረብ ሀገር ስንኖር ብስጭቱ የማዳም ቤት ምናምን እሱ ነው።
እንደኛ እኔ ራሱ አሁን ጥሩ ስሜት ላይ አይደለሁም። እኔ እኮ በቃ ጥሩ ስሜት ላይ ስላልሆንኩ የምር እዚህ መጥቼ ልጮት ብዬ ነው የገባሁት።
ችግር የለውም። ይሄ normal ነገር ነው። ተጫወት።
አስከፍታችሁኛል family።
ለማንኛውም እንደዚህ ነው። ራዩ እናመሰግናለን። Thank you በጣም።
እሺ የኔ ቆንጆ።
ምን መሰለህ አይዲ፣ እኔ ደግሞ በጣም ያሳዝኑኛል ያልኩበት ምክንያት ምን መሰለህ? አሁን አይተህ ከሆነ በጣም በፍቅር ሲጎዱ ነው እኔ የማውቀው። በጣም ብዙ ሰዎች
አስከፍተውኛል። የምር ይቅርታ ይጠይቁኝ እነሱ በጣም ነው ያስከፉኝ።
እና በፍቅር ሲጎዱ አሁን እኔ ሳያቸው ሁሉም በፍቅር ይጎዳሉ እና በዛ ምክንያት ነው።
ይስቃሉ ደግሞ ማርያም።
አብዛኛው እግዚአብሔርን አይሌ እዚህ ውስጥ ከዚህ ውስጥ አንድ ሁለት ሰው ብታስገባ የፍቅር ታሪክ ብትላቸው እግዚአብሔር እንዳለ የተጎዳ ነው የበዛው። ማርያምን ከዛ አንጻር ነው እና አይልዬ ወሬ ቀይር።
በቃ በቃ ችግር የለውም። ይቅርታ አትጠይቁኝ፣ እኔ ተቀብያቸዋለሁ።
ይቅርታ ይጠይቀን ሄሉ እያሉ ነው አንተን።
እንዴት ቆይ የለም ኢጃዛ የሚባል ነገር ከሌለ እኔ ይቅርታ ጠይቃለሁ።
አይደለም ሁላችንም አንወጣም፣ ሁላችንም በረከቱ አይደርሰንም እያሉ ነው።
Okay፣ እረፍት የለንም ነው።
አዎ።
እሺ፣ ከዚህ በኋላ እኔ ከዱባይ ማነው ስሙ አስተዳዳሪው ስሙ ረጅም ስለሆነ አይመጣልኝም። ከእሱ ጋር ተነጋግሬ በሳምንት አንድ የምታርፉበትን መንገድ እንደ ታዋቂነት ያመቻቻለሁ።
ለአንድ ቀን ጠቅላይ ሚኒስቴር ብትሆን ምን ትሆናለህ?
እ እ
ለአንድ ቀን ጠቅላይ ሚኒስትር ብትሆን ምን ታደርጋለህ?
ለአንድ ቀን ጠቅላይ ሚኒስቴር ብትሆን ያልሽኝ ይሉ መጀመሪያ ወደ አካውንቴ ማለት ነው ቢያንስ 300 ሚሊዮን ብር አስገባለሁ።
እሺ፣ ከሀገር ብር ነው የምታስገባው?
እ እ?
ከሀገር ብር ነው የምታስገባው ወይስ አሳትመህ ነው የምታስገባው?
ከሀገሬ ላይ ነው እንጂ ሄሉ።
እሺ፣ ከዛ?
ድርሻ እኮ ነው ሄሉ። ሁሉም ሰው ድርሻ አለው እዚች ሀገር ላይ። ይሄን አታውቂም?
እኮ 300 ሚሊየን በአንድ ቀን ጠቅላይ ሚኒስትር ብትሆን 300 ሚሊየን ወደ account ታስገባለህ። ከዛስ?
ከዛ ምን አደርጋለሁ? ቤት፣ መኪና እና ቢያንስ ከዚህ በኋላ በአማካኝ ብኖር 25 ዓመት ብኖር ነው እዚህ ሀገር ላይ ማለት ነው። እና ለ25 ዓመት የሚሆነኝን አስቤዛ ለአንድ ሱፐር ማርኬት ትከፍላለሁ።
ከዛስ?
ከዛ የሚገርም ቤት እገዛለሁ።
ከዛስ?
ከዛ ስልጣኔን ለሚመለከተው አካል አስረክቤ
ያ ሁሉ ሀብታ ከሀብታ ከዛ ኢትዮጵያ ላይ የምትኖር ይመስልሃል?
አይደለም። ከዛ በኋላ ስልጣኔን ለሚመለከተው አካል አስረክቤ 25 ዓመት ሳልሰራ ተኝቼ ፏ ብዬ እኖራለሁ። በቃ ይሄ ነው የኔ ዓላማ።
አንተ ያ ሁሉ ብር ኖረህ ኢትዮጵያ ላይ መኖር ከቻልክ ራሱ አንድ ነገር ነው።
ድርሼን እኮ ነው የምወስደው።